እግዚአብሔር ሳይነግራችሁና ሳያስጠነቀቃችሁ የሆነ ነገር የለም። እግዚአብሔር more ድምፁን እንድትሰሙ ከፈለጋችሁ ማረፍን ራሳችሁን አስለምዱት። ለዛ ነው መጽሐፍ ቅዱስ እግዚአብሔር ለቅዱሳኑ በልባቸው ሰላም ይናገራል ይላል። ትልቁ የእግዚአብሔር መናገሪያ መንገዱ አንዱ እሱ። እግዚአብሔር ድምፁን ሲያለማምዳችሁ ድንገት strange የሆነ ድምፅ እንድትሰሙ አያደርግም። ብዙ ጊዜ የሆኑ ነገሮች እየጸለያችሁም ተጸልዮም time ም ወስዳችሁ ከዘገየ እግዚአብሔር ነው እያዘገየ ያለው። አራቱ የእግዚአብሔር ትንቢታዊ ማስጠንቀቂያ መንገዶች ነው ማስተምራችሁ። መጽሐፍ ቅዱስ ከያዛችሁ ኢዮብ 33 ከቁጥር 14 እስከ 18 ያለውን አነብላችኋለሁ። ምን ይላል? ቁጥር 14፣ እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውልም። በሕልም በሌሊት ራእይ አፍላ እንቅልፍ ሰዎች ላይ ሲወድቅ በአልጋ ላይ ተኝተው ሳሉ በዛን ጊዜ ሰዎችን ጆሮ ይከፍታል፣ በተግሣጹም ያስደነግጣቸዋል። ሰውን ከክፉ ስራው ይመልሰው ዘንድ ከሰውም ትዕቢትን ይሰውር ዘንድ ነፍሱን ከጉድጓድ በሰይፍ እንዳይጠፋ ሕይወቱን ይጠብቃል። እዚህ ኢዮብ 33 ቁጥር 14 ጀምሮ ያለው ቃል እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውልም ይላል። በጣም ብዙ ጊዜ ነው እግዚአብሔር የሚያወራችሁ። አንድ ነገር ልንገራችሁ፣ በእናንተ ሕይወት እግዚአብሔር ሳይነግራችሁና ሳያስጠነቀቃችሁ የሆነ ነገር የለም። እናንተ ናችሁ ለመስማት fail ያደረጋችሁት። ብዙ ጊዜ ግን እግዚአብሔር የሚናገርበት መንገድ መናገሪያ አይመስለንም። አንዳንድ ጊዜ አንዳንዶቻችሁ የውስጣችሁ ድምጾች ነው የሚመስላችሁ። እግዚአብሔር ሲያወራ የውስጣችሁ ድምፅ ነው የሚመስላችሁ። እግዚአብሔር እየተናገረ፣ እግዚአብሔር እያስጠነቀቃችሁ፣ እግዚአብሔር ምሪትን እየሰጣችሁ የውስጥ ድምጾች ነው የሚመስላችሁ። አንደኛው የሚናገርበት መንገድ ውስጣችሁ ኃይለኛ pressure፣ ይሄ ግፊት ታውቃላችሁ። ለምሳሌ ምን ማለት መሰላችሁ? የሆነ ነገር ልታደርጉ ስትሉ፣ የሆነ ነገር ልታደርጉ ስታቅዱ big excitement ይኸውላችሁ፣ የውጭ external excitement አላልኳችሁ። External excitement ማለት ከውጭ ባሉ ነገሮች ደስተኛ ሆናችሁ፣ ልክ ብዙ ጊዜ ሰዎች እነዚህን ነገሮች አይተው፣ እነዚህን ነገሮች external pressure ኦችን አይተው ስለሚነዱ ነው በሰዎች ልባቸው የሚያዝነው። እሱን እያልኳችሁ አይደለም። አንዳንድ ጊዜ የሆነ ነገር ውጤት እንደሚሰጣችሁ፣ ፍሬ እንደሚሰጣችሁ፣ በረከትና መልስ እንዳለው ምልክቱ ውስጣችሁ ማታቁት energy ይመጣል። በቃ ውስጣችሁ ደስ ይላችኋል፣ እስክታረጉት ድረስ ይገፋችኋል። የእግዚአብሔር መናገሪያ መንገድ አንዱ እሱ ነው። Big pressure እዚህ ጋር feel ታረጋላችሁ። The same thing የሆኑ ነገሮችን እንዳታደርጉ ደግሞ እንደዛው ውስጣችሁ ይከብድባችኋል። ብዙ ጊዜ በሰዎች ይሉኝታ ሰዎች ተይዘው ነው ማይሆን decision ውስጥ የሚገቡት። አይ እናድርግ እየከበዳችሁ ውስጣችሁ እሺ እናድርግ ብላችሁ ትሄዳላችሁ። አንዳንድ ሰዎች ለስራ ቢዝነስ ለመስራት ወይ የሆነ ቦታ invest ለማድረግ ፕላን ታደርጉና እግዚአብሔር no ይላችኋል። No, no፣ እረፉ፣ no ይላችኋል። No ሲላችሁ እናንተ ያንን no ታግላችሁ ትሄዱና ኪሳራ ውስጥ ከገባችሁ በኋላ እግዚአብሔር ሆይ የኔን ነገር ትተህ እንደዚህ አድርገህ እንደዚህ ሆነ ብላችሁ complain ውስጥ ትመጣላችሁ። ከመጀመሪያው ሳትጀምሩት በፊት እግዚአብሔር no እያላችሁ ነው። የእግዚአብሔር መናገሪያ መንገዶች አይመስሉንም። እግዚአብሔር more ድምፁን እንድትሰሙ ከፈለጋችሁ ማረፍን ራሳችሁን አስለምዱት። ግርግር እያለ ሳይሆን ከዛ ወጥታችሁ calm መሆንን ራሳችሁን አስለምዱ። ሰይጣን ከብዙ ሰዎች ሕይወት የሚፈልገውን ነገር አስተውላችሁ ስሙኝ። የምታደርጉትን ነገር ወይ የምትገቡበትን ኃጢአት አይደለም፣ ኃጢአቱን አይደለም የሚፈልገው፣ ከዛ በኋላ ያለውን የእናንተን life ነው trap ውስጥ የሚከተው። ሰው ባደረገው ነገር እግዚአብሔር ይቅርታ ስላላደረገለት ይመስላችኋል? የሚከሰው ሰይጣን ክስን ስለያዘበት ነው። እንደዛ ውስጥ እንዳትገቡ ግን እግዚአብሔር ከመጀመሪያ warning እየሰጣችሁ ነው። እግዚአብሔር ነገሮች ከብደው እናንተ ሕይወት ውስጥ ሌላን ውጤት ሌላን ነገር ከማምጣታቸው በፊት ያስጠነቅቃችኋል። ነቢያት ጋር፣ አገልጋዮች ጋር፣ church ጋር ስለሄዳችሁ ብቻ አይደለም፣ የሚናገርበት ድምፅ እናንተ ውስጥ አለ። ለዛ ነው መጽሐፍ ቅዱስ እግዚአብሔር ለቅዱሳኑ በልባቸው ሰላም ይናገራል ይላል። ሰላም ከነሳችሁ ነገር እረፉ እያላችሁ ነው ጌታ። Heavy ከሆነባችሁ ትልቁ የእግዚአብሔር መናገሪያ መንገዱ አንዱ እሱ ነው። ትልቁ መንገዱ ውስጣችሁ የሚመጣውን heavy sound ያንን ድምፅ acknowledge አድርጉት። ጥቂት ነገር የምትመስል ነገር አዟችሁ የጌታ ድምፅ ላይመስላችሁ ይችላል። አንዳንድ ጊዜ prophetic school አምስት ዙር ምናምን አስተምሬያለሁ እስካሁንና ያስተማርኳቸው ሰዎች ከተማሩ በኋላ ነው understand ያደረጉት። የራሳቸው ድምፅ የሚመስላቸው ብዙ ነበር። እንዴ እግዚአብሔር ነው ለካ የሚናገረኝ የነበረው ብለው ያስተዋሉት ያን ኮድ እንደሆነ ሲገባቸው፣ ምሳሌ ከራሳቸው ሕይወት እያነሳው ሳስተምራቸው ብዙ ጊዜ እግዚአብሔር ይናገራቸዋል፣ ብዙ ጊዜ ያስጠነቅቃቸዋል፣ ብዙ ጊዜ direction ይሰጣቸዋል። እስቲ ህልም አይቶ የሚያውቅ አሁን እናንተን ልጠይቃችሁ እስቲ በህልማችሁ ያያችሁት ያ ነገር ስታዩት Curious ሆናችሁ ጸልያችሁበታል ወይስ ጠብቃችሁታል? እዚህ ጋር እኮ እግዚአብሔር በሌሊት በህልም በራእይ ይናገራል፣ በአፍላ እንቅልፍ ይናገራል። አንዳንድ ጊዜ ሰዎች እንደዚህ ይላሉ። አፍላ እንቅልፍ ማለት ልክ ሰመመን ውስጥ ገባው የምትሉት የለም፣ እሱ ከ trance ጋር ይገናኛል። እሺ፣ trance ውስጥ ከመግባት ጋር ይገናኛል። ለምሳሌ ምን አይነት experience ነው ካላችሁ፣ ሰዎች ቁጭ ብለው ድንገት እንደዚህ ገና እኮ እያሸለበኝ የሆነ ነገር አይቼ የመጣው ሲሉ ሰምታችሁ ታውቃላችሁ? Trance ውስጥ ገብተው ነው የወጡት እነዛ ሰዎች። ትንሽ ያንን ነገር experience ቢያደርጉት፣ ትንሽዬ ኖሌጁ ኖሯቸው ቢሆን ኖሮ out of body experience የሚባለውን ያቺ minute ላይ መለማመድ ይችሉ ነበር። Prophetic ነገር ላይ እነዚህ ነገሮች ስለገቡን ነው በቃ ነገሮችን መያዝ እየቻልን ያለን። እግዚአብሔር ሁል ጊዜ የሚናገርበት መንገድ ይሄ ነው አንዱ። ሁለተኛው መንገድ እዚህ ኢዮብ መጽሐፍ ላይ ምን አላችሁ? ያስደነግጣቸዋል ይላል አይደል? ያስደነግጣቸዋል አንዱ ኮድ ነው፣ መናገሪያው ኮድ ነው። ውስጣችሁ ድንጋጤ ከተሰማችሁ፣ ይሄ የውጭ terror አላልኳችሁ። ነገሮችን ስታስቡ ድንጋጤ ከተሰማችሁ danger አለ ብሎ እያስጠነቀቃችሁ ነው ጌታ። It's a sign። ያንን እምቢ ብለህ ከሄድክ ህይወት ላይ የሚመጣው ነገር እግዚአብሔር ተጠያቂ አይደለም፣ አስጠንቅቆሃል። ብዙዎቻችሁ no ይላችኋል። አንዳንድ ጊዜ relation በሉ፣ ትዳር በሉ፣ ቢዝነስ በሉ፣ የሆነ ነገር no ይላችኋል፣ block ያደርጋችኋል። እናንተ አይኖቻችሁ ተከፍቶ አላያችሁም እንጂ የዛ ሰዓት angel ቆሞ ነው ምልክት እየሰጣችሁ ያለው እየነካችሁ። እግዚአብሔር ትልቅ የሚናገርበት የማስጠንቀቂያ ሁለቱ major በህይወታችሁ ብዙ ጊዜ happen የሚያደርጉት እነዚህ ናቸው። ግን እናንተ ቸል ትሉታላችሁ፣ አትሰሙትም። ያ ድምፅ ነው ወደ ትልቁ ድምፅ የሚያድግላችሁ። ስሙኝ በደንብ። እግዚአብሔር ድምፁን ሲያለማምዳችሁ በደንብ ስሙኝ። አገልጋዮችን ብትሆኑ እንዳትሸወዱ። እግዚአብሔር ድምፁን ሲያለማምዳችሁ ድንገት strange የሆነ ድምፅ እንድትሰሙ አያደርግም። በፍጹም በዛ principle አይሰራ፣ አያደርግም። የሆነ የማላቀው ድምፅ ነጎድጓድ ነጎድጓድ ከመጣ ድምፅ እንደሆነ በምን understand ታደርጉታላችሁ? እናንተ ጋር እውቀት ከሌለ። እግዚአብሔር ሲናገር የመጀመሪያ ድምፁን ሲልክ በምታውቁት መንገድ ነው የሚመጣባችሁ። አንዳንድ ጊዜ እናቶች ውስጤ ደስ አላለኝም፣ ቀልቤ አልወደደውም ምናምን ሲሉ ቀልብ ብለው ነው የሚያውቁት። Intuition ይባላል። ያ ነው አንዱ እግዚአብሔር የሚናገርበት መንገድ። ሳሙኤልን እግዚአብሔር ከመናገሩ በፊት ሌላ ድምፅ አድርጎ ቢሆን ኖሮ ሳሙኤል አቤት ብሎ respond የሚያደርግ ይመስላችኋል? በሚገባው ድምፅ ነው። በኤሊ ድምፅ ስላወራ ነው ኤሊ ጋር የሚሮጠው እንጂ ኤሊ ስለሆነበት አይደለም። በሚገባው way ነው መጀመሪያ ያወራው። ያን understand ሲያደርግ ነው ኤሊ ጋር ሲሄድ ጠራኸኝ ይላል። አሁንም የኤሊ ድምፅ ይመጣል። ጠራኸኝ ይላል። ኤሊ የዛን ጊዜ ገባው። ለምን? ኤሊ ነው እውቀት ያለው፣ ሳሙኤል እውቀት የለው። የሚጠራ እግዚአብሔር ስለሆነ እሰማሃለሁ ተናገር በለዋል። መንገዱን ስላሳየው ነው መስማት የጀመረው። በእነዚህ ነገሮች ናቸው train የሚያደርጋችሁ። Training ባይኖር ኖሮ ሐዋርያው ጳውሎስ ለጢሞቴዎስ እግዚአብሔርን መምሰል ራስን አስለምድ አይል። Exercise ነው የሚያደርግ። Prophetic sharpness ማንም ጋር በአንዴ የመጣለት የለም። It's fake, no, no። Train ያደርገዋል፣ train ያደርገዋል። አንዳንድ ጊዜ prophetic ቅባት ሰዎች ተሰጥቷቸው ሲስቱ አይ ይሄ ውሸታም ነው ይስታል። No፣ ስቶ አይደለም፣ understanding ነው fail ያደረጉት እንጂ ድምፁ አልመጣም አይደለም። አንዳንድ ጊዜ የሆነ ነገር ምልክት ሲሰጣችሁ ሲናገራችሁ እናንተ understand ስላላረጋችሁት እንጂ እግዚአብሔር አልተናገርም አይደለም። ከኔ ጋር ናችሁ? ምሳሌ ልስጣችሁ። ከፊት ለፊታችሁ አንድ ሰው እያያችሁት ድንገት አይናችሁ ነጭ ጓን የለበሰ ቢያሳያችሁ ምንድን ነው ይሄን ሰውዬ ጓን ለብሶ ማየው? ነገሩን ቀስ ብላችሁ ካልሰማችሁት አስተማሪ ነህ እንዴ? ኧረ እኔ አስተማሪ አይደለሁም፣ ዶክተር ነው ሌላ ነጭ ጓን የሚለብሰው። ዶክተርስ ነህ? አዎ ዶክተር ነኝ። ነጩን ጓን አይቶታል። ወዴት እንደሚተረጉመው ነው ያላወቀው እንጂ ያላየም አይደለም። ከኔ ጋር ናችሁ? በጌታ በኢየሱስ ስም ባረካችኋለሁ። የእግዚአብሔር ድምፅ ይብዛላችሁ። የእግዚአብሔር ድምፅ ይብዛላችሁ። የእግዚአብሔር ድምፅ ይብዛላችሁ። ሶስተኛው ብዙ ሰዎች ህይወት ውስጥ የሚሆን ግን የእግዚአብሔር የማይመስላቸው ነገር ልንገራችሁ። የእግዚአብሔር አይመስላችሁም። አንዳንዶቻችሁ መለኮታዊ መዘግየት አለ። አንዳንድ ጊዜ ሰይጣን አዘገየኝ ትላላችሁ አይደል? እግዚአብሔር ደግሞ ያዘገያል። ምን አመጣብን ልትሉ ነው? እግዚአብሔር ያዘገያል። ብዙ ጊዜ የሆኑ ነገሮች እየጸለያችሁም ተጸልዮም time ም ወስዳችሁ ከዘገየ እግዚአብሔር ነው እያዘገየው ያለው። ለምንድን ነው የሚያዘገየው ካላችሁ፣ ስራ ከሆነ ለምሳሌ የምታስቡበትን ጊዜ እየሰጣችሁ አስበውና result ኡ ምን ድረስ ይሄዳል የሚለውን ጊዜ እየሰጣችሁ ነው። አንዳንድ ጊዜ ደግሞ በጣም ልባችሁ ፈልጎት የለፋችሁበትን ነገር ያዘገይባችኋል። ለምንድን ነው ጌታ እኔ በቃ ይታገለኛል። ከእግዚአብሔር ከሆነ የፈለገ አገልጋይ ብትሄዱ የፈለገ አገልጋይ ጋር አይለወጥም። አንዳንድ ሰው ቢሮ ይመጣል፣ ሳገኛቸው እኔ ያልጸለየልኝ አገልጋይ የለም፣ እኔ ያልሄድኩበት እነዚህ ነቢያት ውሸታም ናቸው። አረ ውሸታም አይደሉም። Location ን ስላላገኝ እችክ ብለህ እኮ ነው። አንዳንድ ሰው ትዳር ሲጸልይ ያጋጥሟቸው ያውቃል። ጌታዬ ፈቃድህን ስጠኝ ይልና ጣቱን ወደ ሰው ጠቁሞ ነው ፈቃድህን ስጠኝ፣ እሷን ስጠኝ፣ ፈቃዱን ሳይሆን ልቤን ሀሳቤን ስጠኝ ነው የሚባለው። ልክ እንደዛ ነው። በቃ በዚህ ነገር ምናምን ይላሉ። No፣ አንዳንድ ጊዜ ከምታገኙት ትንሽ ነገር ይልቅ የሚመጣው damage big ከሆነ እግዚአብሔር ያንን እንዳትገቡ ነው የሚከለክላችሁ። በኢየሱስ ስም ጸልያለሁኝ።
ጥፋትን አስቦ የሚመጣ የትኛውም ነገር ከመንገዳችሁ ይነሳ። ሰምታችሁኛል አይደል? ሶስቱን ነገሮች ነግሬያችኋለሁ። እንደዚህ አይነት ነገር happen ሲያደርግ ጸልያችሁም የው ተገስጾ የማይሄድ አጋንንት የለም። በህይወታችሁ እንደዚህ አይነት sign ኦች ሲበዙ፣ እንደዚህ አይነት delay ዎች፣ እንደዚህ አይነት ነገሮች happen ሲያደርጉ፣ ተጸልዮም እጅ ተጭኖም ነገሮች የማይለወጡ ከሆነ ጊዜ ውሰዱና እግዚአብሔር ሆይ ምን እያሳየኸኝ ነው? ምን እንድጠበቅ ፈልገህ ነው? ምንድን ነው እየተናገርከኝ ያለኸው በሉት። በህይወታችሁ አንዳንድ ነገሮች delay ሲያደርጉ እግዚአብሔር ሆይ ምን እየጠበቅከኝ ነው ወይስ ደግሞ ምን የተሻለ ነገር አስበህ ነው በሉ። ይነግራችኋል፣ ይነግራችኋል። ኢየሱስ ጌታ ነው። የእግዚአብሔር ድምፅ ይብዛላችሁ። አራተኛውና የመጨረሻው፣ እግዚአብሔር ስለ ቤተ ክርስቲያንና ቤተ ክርስቲያን ዙሪያ ስለምታገኟቸው ሰዎች ልባችሁ ውስጥ ሸክም ካከበደ ስሙት። አንዳንድ ጊዜ ያ ልባችሁ ላይ ያከበደው ሰው የበረከታችሁ መንገድ ሊሆን ይችላል። አንዳንድ ሰው እንደዚህ ይላል፣ እኔ ምን አገባኝ፣ ምን አገባኝ እኔ። እግዚአብሔር ተናግሮ ልብ ላይ ያከበደ ምን አገባኝ ብለህ reject ታደርገዋለህ። እግዚአብሔር እኮ ነው እየተናገራችሁ ያለው። ልባችሁ ላይ የሚያከብደውን ሰዎች ዋጋ ስጧቸው። አንድ ሁለት ምሳሌ ልንገራችሁ በደንብ እንዲገባችሁ። ዩኒቨርሲቲ ተማሪ እያለሁኝ አንድ ሴሚስተር ሲያልቅ break ይሰጣሉ አይደል? Family ጋር እንዲኬድ break የሚሰጥበት time ላይ industrial visit አለ ተብሎ የኛን ምን አደረጉት? የሁለት class ነበር የምንማረው። የመጀመሪያዎቹ አንድ ሳምንት እነሱ እንዲሄዱ አረጉና ሁለተኛው ሳምንት እኛ እንድንሄድ አረጉ። ከዛ አንድ ሳምንት ሌላ እረፍት ጨመሩ እና ሁለቱም ማይሆን ነገር ነው። አንድ ሳምንት ጠቅለላችሁ ሄዳችሁ ቤተሰብ ጋር አርፋችሁ እንዳትመጡ መሀል ላይ ነው ያለው። መታችሁን ደግሞ ድጋሜ እንዳትሄዱ የማይሆን ነው። ከዛ አሰብኩና የሆነ ነገር ማድረግ አለብኝ አልኩኝና ገና ነገሩ ሳይሆን በፊት አንድ አስተማሪ አወራሁት። እንደዚህ እንደዚህ ነገር ነበረኝ፣ እኔ እኮ የለኝም፣ ልጸልይ ነው የምመጣው፣ እንደዚህ አይነት ፕላን አለኝ ስለው ችግር የለም ከነዛ section ጋር እንድትሄድ አደርግሃለሁ አለኝ። ልክ ያንን ጨርሼ አንድ ልጅ ይሄ ነገር ከመሆኑ በፊት extension እዛ ግቢ ውስጥ የሚማሩ ተማሪዎች አሉ እና ፈተና ሊፈተን የመጣ ልጅ ነበር። እኔ ወደ ምሳ ወደምንበላበት ቦታ እየሄድኩኝ መንገድ ላይ ያገኘኝና እኛ ከምንማረው ኮርስ መካከል ነበር። ይሄን ነገር ብታግዘኝ አለ። አላቆም እኮ ልጁ። እነዚህ ትማራላችሁ engineering ናችሁ አይደል? አዎ። እንደዚህ ነገር ብታግዘኝ ምናምን ሲለኝ ምሳዬን ትቼ እኔ ለምን እንዳገዝኩትም አልገባኝም። የዛን ጊዜ ውስጤ አግዘው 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 ሲለኝ ትቼ ምሳዬን ሄጄ ቁጭ ብዬ አሳየሁት። ልጁ ደንግጧል። እንደ ትልቅ ነገር ልብ ውስጥ ይዞታል። ምሳዬን sacrifice አድርጌለት አሳየሁትና ሄድኩኝ። ያ ነገር ካለፈ ከወራቶች በኋላ ነው ለምዝገባ ስንመጣ ከዛ ጋር ተቀላቅለው የቆዩ የኛ section ተማሪዎችን በሙሉ ቅጣት እየተቀጡ ነው። እኔም ቆይቼ ነው የመጣሁት። ቅጣት ልቀጣ ነው። አርፍዳችኋል፣ የእናንተ section መመዝገብ ካለበት ጊዜ አርፍዳችኋል ተብሎ ሁሉም እየተቀጣ ነው። በቃ እኔም ቅጣቴ ምን እንደሆነ ልወቅ ብዬ ስሄድ ሬጅስትራር ላይ መዝጋቢ ማን ቢሆን ጥሩ ነው? ያ ያገዝኩት ልጅ። አንተ ኧረ ዝም ብለህ ሂድ፣ መታወቂያ ስጠኝና ሂድ አለኝ። ማን ነው ያን ያደረገው? ባላግዘውስ ኖሮ ኧረ እኔ ራስህን ቻል ብዬው ሄጄ ቢሆንስ? አንዳንድ ጊዜ እግዚአብሔር መንገዳችሁን በበረከት ሊከፍት ሲል ሰዎችን ያመጣላችሁና ልባችሁን ያከብዳል። Reject ታረጋላችሁ። የእግዚአብሔር መናገሪያ መንገድ እንደሆነ አታውቁም። ቤተ ክርስቲያን ውስጥ የሆነ ነገር እንድታረጉ፣ የሆነ ነገር እንድትሰሩ ልባችሁ ላይ ያከብዳል። አይ እኔ ምን አገባኝ፣ እነሱም አላሰቡ። እናንተ ጋር ነው የመጣው እግዚአብሔር መንገድ የሰጣችሁ። Reject ስታረጉት በረከታችሁን ነው አብራችሁ reject የምታረጉ። ብዙ ሰው ይሄ እንዳለ አይገባው። ብዙ ጊዜ እግዚአብሔር ይናገራችኋል፣ እናንተ ግን ignore ታረጉታላችሁ። South Africa ያለ አንድ ትልቅ prophet አለ፣ ኢትዮጵያዊ ነው፣ ቲቪው ላይ ያለው። በጣም መከራ challenge ውስጥ ገብቶ ባለበት መከራ ውስጥ አንድን ልጅ እሱ ጋር እንዲያኖረው ጌታ ተናገረው። የራሴም ሸክም አልቻልኩም፣ ይሄን አኑር ትለኛለህ፣ ለ6 ወር አንተ ቤት ውስጥ ይቀመጣል። 6 ወር እያበላ እያጠጣ እያስተማረ አስቀመጠው። ልጁ mining related ትምህርት ነው የተማረው። የሆነ company አዲስ ስራ ሲያወጣ ልጁ የማናጀርነት position ነበር ያገኘው። እስከ ዛሬ ድረስ የቲቪውን ወጪ ሁሉንም የሚከፍለው ያ ልጅ ነው። 6 ወር ቤቱ የተቀመጠው። እግዚአብሔር ብዙ ጊዜ እድል ይሰጣችኋል። እድሉን reject ስለምታረጉት ነው በረከታችሁን። እንዴ ለምን አትባረከ? ቤት አምጥቼልን መቼ አመጣ የምትረዳው? እንዴ እኔ የምረዳውን አላልኩም እኮ እርዳኝ ነው ያልኩት ትላላችሁ። በኢየሱስ ስም ጸልያለሁኝ። እንደዚህ አይነት በረከቶቻችሁን የያዙ ሰዎች ሲመጡ lose እንዳታረጉ በኢየሱስ ስም ጸልያለሁ። አይኖቻችሁ እንዲከፈቱ ጸልያለሁ።